የብሔር ብሔረሰቦችን ቱባ ባህልና ኪነ ጥበባዊ ስራዎችን ለማስተዋወቅ እየሰራ መሆኑን የጎንደር ባህል ማዕከል አስታወቀ። በብሔር ብሔረሰቦች መካከል የባህልና እሴት ልውውጥ ማድረግ ለሀገራዊ አንድነትና እድገት የሚኖረው ፋይዳ የጎላ በመሆኑ ትኩረት ሊሰጠው ይገባል ተብሏል። ቃል ኪዳን ኃይሌ ተጨማሪ አላት።
በየዓመቱ ህዳር 29 ቀን የሚከበረው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ዘንድሮ ለ19ኛ ጊዜ አገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ይከበራል። በጎንደር ከተማ የሚገኘው የጎንደር ባህል ማዕከልም ለብሔር ብሔረሰቦች ባህል ትኩረት በመስጠት የተለያዩ ብሔሮችን አጨፋፈርና ኪነ ጥበባዊ ክዋኔ የማስተዋወቅ ስራን እየሰራ ይገኛል። የጎንደር ባህል ማዕከል ከተመሰረተ አስርት ዓመታት መቆጠራቸውን የገለጹት የማዕከሉ ስራ አስኪያጅ ወልዳረጋይ ደሌ በእነዚህ ጊዜያት የአካባቢውን ቱባ ባህል መሰረት አድርጎ ከመስራት ባሻገር የብሔር ብሔረሰቦችና ባህሎች ለሌሎች ለማስተዋወቅ ሲሰሩ መቆየታቸውን ተናግረዋል።
አዲስ አበባ ላይ የተለያዩ መድረኮች ያቀረብንበት ሁኔታ አለ። ሱዳን ሀገርም ሂደናለኝ የኢትዮጵያን ብሔር ብሔረሰቦችን አጨፋፈር፣ አዘያዚያም፣ ባህል ወጎችን፣ አልባሳቶችን ጭምር ይዘን ያቀረብንበት ሁኔታ አለ። ከሀገር ውስጥም ደግሞ ጎንደርና ልዩ ልዩ በሌሎች ዞኖች ከአማራ ክልል ካሉ ልዩ ልዩ ዞኖች በመሄድ የጎንደርን ባህል፣ የአማራ ክልል ያሉ ብሔር ብሔረሰቦችና የሀገራችን የብሔር ብሔረሰቦችን ጭፈራዎችና ሙዚቃዎችን ያቀረብንበት ሁኔታ አለ።
የባህል ማዕከሉ አባላት ማሪቱ አዲሱና አበበ ደሴ የብሔር ብሔረሰቦችና ሕዝቦች የአልባሳትና ሌሎችንም ባህሎችን በማስተዋወቅ ረገድ እየሰሩ መሆናቸውን ነግረውናል።
ጎንደር ባህላት በተጨማሪ የሌሎችን ብሔር ብሔረሰቦችን ስራዎች በደንብ ትኩረት አድርጎ ጥናት አድርጎ እየሰራ በደንብ ይገኛል። አልባሳቱንም ከተለያየ ቦታ በማፈላለግም ትክክለኛ ቱባ ባህሉንም ደግሞ አምጥቶ እዚህ በመስራት ለብሔር ብሔረሰቦች ቀን ትልቅ ዝግጅት እያደረግን ነው።
ያው ፋሲለደስ የባህል ማዕከል ማለት እንግዲህ ከሙሉ ዓለም ቀጥሎ ያለ ምርጥ ባህል ማዕከል ነው። የተለያዩ ብሔረሰቦችና እንዲሁም ደግሞ በአማራ ክልል ያሉትን በአራቱም አቅጣጫ እየተዟዟረ የተለያዩ ባህሎች፣ ትውፊታዊ ባህሎችን እያመጣ ፌስቲቫል ውድድሮች ሁሉ አንደኛ እስከ መውጣት ያለ ቡድን ነው። ወላይታ ለምሳሌ እኔ የለበስኩት ትክክለኛ የራሳቸው ባህል ነው። ምንም ነገር የተጓደለ የለውም። ውዝዋዜ ስንሰራ ውዝዋዜውን በደንብ ከሰራ አልባሳቱንም በደንብ መልበስ ስላለብን እንደ ባህል ማዕከል ወይም ደግሞ እንደ ባህል አምባሳደሮች ሙሉ ባህሉን ነው የምንገልጽ።
ኢትዮጵያ የበርካታ ታሪክ እሴትና ባህል ባለቤት ስትሆን የጥበብ ስራዎች ደግሞ ሀገር ያላትን ጸጋ በቀላሉ ለማስተዋወቅ የሚጫወቱት ሚና ከፍተኛ ነው። የባህል ማዕከሉም ለብሔር ብሔረሰቦችና ሕዝቦች ባህል ትኩረት መስጠቱን የባህልና እሴት ልውውጥ በማስፋፋት ለሀገራዊ አንድነት የበኩሉን ሚና እንደሚጫወት የባህል ማዕከሉ ስራ አስኪያጅ ነግረውናል።
ኢትዮጵያ የብሔር ብሔረሰቦች ሀገር ናት። ልዩነታችን ውበታችን ነው። ከአንዱ ያለው ጥሩ ነገር ከሌላው ደግሞ ያለውን ጥሩ ነገር ደምረን ነው ሀገራችን ማደግ የሚችለው። ብዙ ጥበብ አለ፣ ብዙ አይነት ስልቶች አሉ። የሽምግልና ይሆናል፣ የአጨፋፈር፣ አመጋገብ፣ የስራ ባህል አለ። ስለዚህ የአንዱን የአንዱ እየወሰደ ሀገርን ለማሳደግ ጠቀሜታ እንዳለው ግልጽ ነው። ይሄ ለአብሮነታችን ለቀጣይ ሀገርን በአንድነት ለማስቀጠል ምቹ ሁኔታ አለው ብዬ አስባለሁ።
የጎንደር ባህል ማዕከል በጎንደር ከተማና አካባቢው በተለያየ መድረክ ለሚከበረው የብሔር ብሔረሰቦችና ሕዝቦች ቀን መርሃ ግብሮች ዝግጅት ማድረጉ ተመላክቷል።